ታስረን ነበር ዘንድሮም እዛው ነን። አምናም ታስረን ነበር ዘንድሮም እዛው ነን። ጌታ ተዘከረን ተዘካሪም የለን። አምላክ ተዘከረን ተዘካሪም የለን። አምላክ በቃ በለን እንግባ ሀገራችን። ሽመሽ ታስረው ቀሩ አይበል ጥላታችን። ተወልደን ነበረ ሸጋ ሸጋ ልጅ፣ በሽመሽ እስር ቤት ታስረን ቀረን እንጂ፣ በሽመሽ እስር ቤት ታስረን ቀረን እንጂ። ሀገራችን ገምዛ ለምለም ነው መሬቱ፣ የከፋው ወንድ ልጅ የሚጠጋበቱ፣ ሲሄድ ባቱ ያምራል ሲመለስ አንገቱ። ጊዜ ጣለውና በሽመሽ እስር ቤት ታስሯል ከበረቱ፣ በሽመሽ እስር ቤት ታስሯል ከበረቱ። እባክህ ወንድሜ አንገቴን ስደፋ አድርገኝ ቀና ቀና፣ ሀገሬ ለመግባት አልታደልኩምና እናቴን ለማየት መቻለልኝና። ይህን መታሰሬን አላማረረውም፣ ደጉንም ክፉንም ለየነው ሁሉንም፣ እስከሚያልፍ ያለፋል ለበጎ ነው ሁሉ።
ስላስጨነቅኳችሁ በጣም ይቅርታ። በጣም ነው የማመሰግነው። የት ነው ያለሽው ላላችሁ፣ ያለሁት ሳውዲ አረቢያ ሀይል ነው ያለሁት። በጣም ስሜታዊ ስለሆንኩ ነው። ከእኔ የባሱ አሉ አውቃለሁ። ግን እኔ የመጣሁበትን ሳስበው በጣም የቁልቁለት ጉዞ ሆነብኝ። የሚረዳኝና የተቀማሁትን ገንዘብ የሚያስመልስልኝ ሰው ካለ እንድትረዱኝ ብዬ ነው። የሚረዳኝ ሰው ካለ፣ የሳራ ስልክ የሚያገኝልኝ ሰው ካለ ትተባበሩኝ ደስ ይለኛል። Share አድርጉልኝ ለእሷ ይድረሳት። እና ያመጣችኝ ሴትዮ ለ2 ዓመት ኮንትራት ነው የመጣሁት። 2 ዓመት ኮንትራቴን ጨርሼ ለመሄድ ስል ኮሮና ነበረ፣ መንገድ ተዘግቷል አለችኝ። ነገር ግን እዛን ሰዓት እኔ ደሞዝም አትሰጠኝም፣ ለልጆችም አልልክም፣ የለም አሰጥታኝም አታውቅም። የ9 ወር ደሞዝ፣ አሁን ዛሬ የ9 ወር ደሞዝ እና ከኢትዮጵያ ያመጣሁት ትልቅ ሻንጣ ከነ ልብሴ ነው ያስቀረችው። አወጣች፣ ደላላ ቤት ወሰደች፣ ሸጠችኝ። ደላላዋ ደግሞ እኔ ወደ ሀገር መሄድ ነው የምፈልገው ስላት ብር ይዘሻል ያለችኝ። ብሬን ተቀበይና ላኪኝ፣ ብርሽን እቀበልልሻለሁ፣ እስከምቀበልልሽ ቁጭ ከምትይ ሰው ቤት ግቢና ስሪ፣ 2 ወር ሰርተሽ ስትመጪ እኔ ገንዘብሽንም እቃሽንም እቀበልልሻለሁ፣ ከዛ እሸኝሻለሁ ያለች። ግን እዚህ ከገባሁ በኋላ 2 ወሬን ጨርሼ ስሄድ ልሄድ ስላቸው ለ2 ወር ሳይሆን ለ2 ዓመት ነው ንግግራችን አሉ። ምንም አማራጭ ስለሌለኝ እኔም ዝም ብዬ ቁጭ አልኩ። ወደ እግዚአብሔር ነው፣ ለእግዚአብሔር ብቻ ነበር እስካሁን የምናገረው። ግን ሴትዮዋም ስደውልላት ስልኳም አለኝ፣ ስልኳ አለኝ። እኔ ሴትዮዋን የሚያናግርልኝ ሰው ካለ፣ እኔ ጋር የሚመጣ ሰው ካለ፣ እኔ ቅርብ ነው ቤቱ፣ እኔም ራሴ ወስጄ ባሳያቸው እችላለሁ፣ ችግር የለም። ስልኳም አለኝ። እና ይህን የሚተባበረኝ ሰውና ወደ ሀገሬስ እንዴት ነው መሄድ የምችለው? የሚሸኘኝ ሰው አለ ወይ? ወደ ሀገር የሚልከኝ የሚያሳፍረኝም አካል ካለ ተባበሩ። የመጣሁበት ዓላማዬ ለልጆቼ ነው። ለልጆቼ የመጣሁት ለእኔ የ9 ወር ደሞዝ ለእኔ ብዙ ነው፣ ለእኔ ብዙ ነው፣ ይሻላል ብዬ ነው የመጣሁት። ግን ወደ ላይ ሳይሆን የቁልቁለት ጉዞ ነው እየተጓዝኩ ያለሁት። አሁንም ያለው ጓደኞቼ፣ ከእናንተ ውጭ ማንም የማያውቀው ሰው የለኝም። በዚህ ሀገር ስኖር ብዙ ችግር አለብኝ፣ በውስጤ ብዙ ችግር አለብኝ። ወደሚሰማኝ አካል የምታስተላልፉልኝ ከሆነና የሚሰማኝ አካል ካለ ነግራችኋለሁ፣ በ comment አሳውቁኝ። እኔ አሁንም ልጆች መቼ ነው የምትመጩ ሲሉኝ አልነግራቸውም፣ አላጓጓቸውም። እኔ ስመጣ ነግራችኋለሁ ብቻ ነው የምላቸው። ምንም የምላቸው ነገር የለም። ብዙ ችግር አለብኝ። ወደሚሰማኝ አካል አድርሱልኝ። የምታደርሱልኝ ከሆነ ነግራችኋለሁ፣ በ comment